ፊልሙ በጣም ጥሩ script ኡን ሳገኘው በጣም ጥሩ script እንደሆነ ነው ያየሁት። የፊልሙ ተፈጥሮ ምንድን ነው? Local የሆኑ ከ local ከሀገራዊ ውስጣዊ ከሆነ እውቀት ላይ የሚመነጭ ነው። ዮቶር በራሱ የሙሴን ጥበብ ያስተማረ፣ ያው መጀመሪያ እግዚአብሔር እንዳስተማረው ብናምንም ከዛ ቀጥሎ ግን የሚስቱ አባት ነው፣ ኢትዮጵያዊ የሚስቱ አባት ነው። እና እንዴት ያለ የሽማግሌ የጠለቀ እውቀት የነበረው ሰው እና ሙሴን እስራኤሎችን ነፃ ለማውጣት በሚሄድበት ጊዜ ያስተማረው፣ አመራር ያስተማረው ሰው ነው ዮቶር። እና የእኛ ሀገር ሰው ነው ዮቶር፣ ኢትዮጵያዊ ነው።
ዮቶራውያን በጣም ብዙ አዲስ ነገሮችን ይዞ እንደመጣ አምናለሁ። ምክንያቱም ከቴክኖሎጂ አንጻር እማላቃቸው፣ እንግዲህ ከዚህ በፊት ሰርቼባቸው ማላቃቸውን አይነት ቴክኒኮች እየተጠቀመ ነው ያለው። ከዛ ባለፈ ደግሞ ለየት ያደርገዋል ብዬ የማስበው ነገር ምን መሰለህ? ራሳችን አለን ግን እማናቃቸው፣ ሀገራችን እያላት ትልቅ ታሪክ አለን ግን ማወቅ ኖሮብን የማናቃቸውን ታሪኮች ነው ያወቅኩበትና በታሪክም በ production ም አዳዲስ ነገር፣ አዳዲስ ቴክኖሎጂዎችንም ከመጠቀም angle በጣም ለየት ያለ ነገር ይዘን እንመጣለን ብዬ ተስፋ አደርጋለሁ።
ፊልሙ በአጠቃላይ ከ story ው ጀምሮ እስከ production ኑ ያሉት በጣም ጥሩና ዘመናዊ ነገሮችን፣ አዳዲስ ነገሮችን ልናገኝባቸው የምንችለው አይነት ፊልም ነው። ለምሳሌ story ው እስከ ዛሬ ከምናየው story ወጣ ያለ ሀሳብ ይዞ የመጣ፣ እንዲሁም ደግሞ አዳዲስ ነገሮችን ወደኋላ እንድናስብ የሚያደርገን፣ ምናልባት አሁን በስልጣኔ ብዙ ነገሮች ያገኘናቸው የምንላቸውን ነገሮች ከትላንት የተወሰዱ እንደሆነና ምናልባትም ደግሞ ትላንትን እንድናስብ የትላንት አካሄዳችን ጥሩ መሆኑን የሚያሳይ አይነት ፊልም ነው። እና ብዙ ብዙ ነገሮች፣ አዳዲስ ታሪኮች፣ ምናልባትም ሰምተናቸው ማናቃቸው ወይም ደግሞ በአፈ ታሪክ ደረጃ ልንሰማቸው የምንችላቸው ግን real አሉ ተብለው የሚገመቱ ነገሮችን ይዞ የመጣ ነገር ነው።
በትንሽዬ አካባቢና ትንሽ ቤት ውስጥ ብቻ ታጥሮ የነበረውን የቀረጻና የሀሳብ ልህቀት ትንሽ ሰፋ አድርጎ exact ቦታዎች ላይ በመሄድ የተሻለ ቴክኖሎጂዎች ያለበትን ነገር በመጠቀም፣ እንደዚሁ አድበስብሶ በማሳለፍ ሳይሆን በመጠቀም የተሻለ ፊልም አንድ ደረጃ እንበለው የዛን እንጠብቃለን።
ስለ ሀገራችን እኔ ራሴ ከዚህ በፊት ማላቀውን ነገር ነው ያሳወቀኝና script ኦች እንደዚህ ጠንካራ script ኦች ሲጻፉ መስራት በጣም ደስ ይላል። በጣም ደስተኛ ነኝ።
የመጀመሪያው ትልቁ ጥልቁ ነገር እሱ ነው። ሀገራዊ እውቀታችን ምንድን ነው ስንል መርምረን ወደ ኋላ ትንሽ ከሄድን ብዙ ነገር ማግኘት እንችላለን፣ ብዙ ነገር ማወቅ እንችላለን። ያንን የሚያሳይ ነው። በፈጣሪም ምን ያህል የተባረከች ሀገር እንደሆነች፣ በየገዳማቱ በየሽማግሌዎቹ ምን ያህል ትልቅ ጥልቅ እውቀት እንዳለ ያንን የሚያሳይ ነው ይሄ ፊልም። እና በትልቅ ጭብጥ ያለው ነው። እውነት ለመናገር ካነበብኩት በኋላ ብዙ እንደ አዲስ ያወቅኳቸው ነገሮች አሉ እና በጣም ጥሩ ስራ ነው ይሄ ስራ።
ምናልባት የተሻለ ነገር ለማምጣትም ነው እንግዲህ ያው እንደ ደራሲውም አዘጋጁም ከኛ ጋር በጋራ ሆነን እንትን እያለ ያለ ነው። የተሻለ ማለት በ content ደረጃ በሚያቀርበው የሀሳብ ደረጃ የላቀ እንዲሆን በሚል ያነሳው ሀሳብ በጣም አሪፍና ሀገራችንም still እያለ ግልጽ ያልወጡ ነገሮችን ወደ ግልጽ የሚያመጣ ነው እና ለዛም ዮቶራውያን በጣም አሪፍ ፊልም ነው።